ሰላም ሰላም ሰላም፣ እንደምን ከርማችኋል? እንደምን ቆይታችኋል? እንዴት ነው? ሁሉ ሰላም አለን። እንደተለመደው ዛሬም እስኪ ከአስገራሚ ጉዳዮች ወጣ እንበልና አንዳንድ ያልተነኩና ያልተሰሙ ታሪኮችን ከወደ ኋላ ወደ 15ኛው ክፍለ ዘመን አካባቢ ሄጄ የነገስታትና የንግስታትን ደብዳቤዎች ወደ እናንተ አደርሳለሁ። ከንግስት እሌኒ ጀምራለሁ። ንግስት እሌኒ እንግዲህ በ15ኛው ክፍለ ዘመን የኢትዮጵያ ታሪክ ስማቸው ጎልቶ ከሚጠቀሱ አንዷ እንስት ንግስት ናቸው። እቴጌ እሌኒ ለፖርቹጋሉ ንጉሥ ለዶማ ማኑኤል የጻፉት ደብዳቤ ምን ይላል የሚሉትን ጉዳዮች እስኪ አንዳንድ ነገሮችን ወደ እናንተ አደርሳለሁ። በአንዳንድ የታሪክ ጸሐፊዎች የነብሴ ተወላጅ ናቸው የሚባሉት ልዕልት እሌኒ በ15ኛው መቶ ክፍለ ዘመን በኢትዮጵያ ደቡባዊ ምስራቅ በሀዲያ የእስልምና እምነት ተከታይ ነበሩም ይባላል። ከሀዲያ ገራዶች ያንዱ ማለትም የደዋሮ ባላባት የመሐመድ ልጅ የነበሩት ልዕልት ወደፊት የሀገር መሪ ይሆናሉ ተብለው ለታሰቡት ለልጅ በእደ ማርያም፣ በኋላ አጼ በእደ ማርያም በጋብቻ እንደተሰጡ ታሪካቸው ያስረዳል። እንግዲህ ንግስት እሌኒ የሀገራቸውን ባህል ታሪክ ለማስተዋወቅ ብዙ እንደደከሙ አንዳንድ ጸሐፍት ይናገራሉ። እንደ ፈረንጅ አቆጣጠር በ1513 ሊዝበን ከተማ ላለው ንጉሥ በአንድ መልእክተኛቸው ደግሞ ጃንደረባቸው ደብዳቤ ለታላቁ ንጉሥ ለዶማ ማኑኤል እንደቀረበላቸው ታሪክ ያስረዳል። ደብዳቤውም እንዲህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ወዘሰለስቱ አካላት። በቤተልሔም ከድንግል ማርያም የተወለደው የጌታችን የመድኃኒታችን የኢየሱስ ክርስቶስ ደህንነት ጸጋና በረከት በጣም ለተወደደው በጣም ክርስቲያን ለሆነው ወንድማችን ለአማኑኤል የፖርቹጋል ንጉሥ፣ የባህር ገዥ፣ የአረመኔዎችና የጨካኞች አሸናፊ እግዚአብሔር ጌታችን መልካም ሀብትና አሸናፊነትን በጠላቶች ላይ ይስጥህ። የጌታችን የኢየሱስ ክርስቶስ አዳኝነት ባበሰሩ በአራቱ ወንጌላውያን በቅዱስ ማቴዎስ፣ በቅዱስ ማርቆስ፣ በቅዱስ ሉቃስ፣ በቅዱስ ዮሐንስ ጸሎት መንግሥትህም በያለበት ያለው ግዛትህም ይስፋ ይርዘም። ከትልቁ የጦር አለቃህ ከትሪስታንዳ ከእኛ ዘንድ አንዱ ዮሐንስ ቄስ ነኝ የሚል፣ አንዱም እንደ እርሱ የመሰለ ዮሐንስ የሚባል ጎሜዝ ተብሎ የተሰየመ ሁለት መልእክተኞች ወደ እኛ መጥተው ስንቅና የጦር ወታደር መጠየቃቸውን እናስታውቅሃለን። ከዚህ የተነሳ ወደ ኢየሩሳሌም ቄስ ስንልክ በሚባርከን በፓትርያርክ ማርቆስ ፈቃድ በአገልግሎት ወንድማችን የሆነውን መልእክተኛችንን ማቴዎስ የሚባለውን ወደ አንተ ላኩት። ፓትርያርክ ማርቆስም የእኛና የአገራችን ሁሉ መንፈሳዊ አባት የቅድስት ሥላሴና የኢየሱስ ክርስቶስ የሃይማኖት አምድ ናቸው። እስከሚያስፈልገው ድረስ ስንቅም ወታደርም ለመላክ የተዘጋጀን መሆናችንን በህንድ ስለ አንዳችን ስለ ኢየሱስ ክርስቶስ ለሚዋጋው የጦር አለቃህ እንዲነግረው መልእክተኛችንን ማቴዎስን አዘነዋል። ምክንያቱም የካይሮ መስፍን ብዙ ወታደር ሰብስቦ ወታደሮችህን ሊወጋ አስቧል ማለትህን ስለሰማን ነው። ይህን እንደሰማነው በህንድ ያሉት የጦር አለቆችህ ያደረጉበትን ለመበቀል እንጂ ለሌላ አይደለም። በመጨረሻ በእርሱ በኢየሱስ ክርስቶስ የማያምኑ ወደ ቀንበሩ እንዲገቡ እግዚአብሔር በቅድስናው እነዚህን የጦር አለቆችህን በበለጠና በተሻለ እየጠበቀ ዘወትር ያበርታቸው። በእነዚህም አረመኔዎች ላይ ብዙ ወታደር ልከን በባህር ጠረፍ፣ በመካ፣ በሄጃ፣ በባብኤል መንደል ወይንም በባብኤል መንደብ ላይ ወይንም ወደ ዜዳም ጅዳ ወደብ ወይንም ወደ ቶር እንዲጠባበቁ ለማድረግ ቸኩለናል። ምክንያቱም ወደ ቅዱስ መቃብር ኢየሩሳሌም የምንልከው ስለትና ንዋየ ቅድሳት በእነዚህ እንዳይዋጥ ንጉሥ ተወልዶ አረመኔዎችን ከዓለም ፊት ያጠፋቸዋል ብለው ትንቢት ተናግረው የነበረው የተስፋ ጊዜ እነሆ እንደደረሰ በእውነት እንመለከታለን። አሁን ጌታችን ኢየሱስ ክርስቶስና እናቱ ቅድስት ድንግል ማርያም በፈረንጅ አገር አንድ ንጉሥ ተወልዶ አረመኔዎችን ለማጥፋት እንዳለም እናውቃለን። መልእክተኛችን ማቴዎስ የሚነግርህን ሁሉ እኛው ራሳችን እንደነገርንህ ቆጥረህ እመነው። በቤተ መንግስታችን ካሉት ከታላላቆች ሰዎች አንዱ እርሱ ስለሆነ ወደ አንተ ለመላክ መረጥነው። በኢየሩሳሌም አዳኛችን ኢየሱስ ክርስቶስ በእርግጥ ከተሰቀለበት መስቀል ላይ የተሰራውን አንድ መስቀል በመልእክተኛችን እጅ ልከንልሃል። ከመጣልን ግማደ መስቀል ሁለት መስቀል አሰርተን አንዱን ለእኛ አስቀርተን አንደኛውን በብር አምባር አስረን ላንተ እንዲያቀርብ ለመልእክተኛችን ሰጥተነዋል። ከዚህ በቀር ደስ የሚያሰኝህ ቢሆን ሴቶች ልጆቻችሁን ለወንዶች ልጆቻችን፣ ወንዶች ልጆቻችሁን ለሴት ልጆቻችሁን ሰጥታችሁን በሕግ ቢጋቡ ለእኛ ደስ የሚያሰኝና ለሁለታችንም የወንድ በወንድማማችነት ዝምድና የሚመሰረት ትልቅ ጥቅም አለው። ለዛሬም ለወደፊትም በጋብቻ ከእናንተ ጋር መዛመድ እንወዳለን። በተረፈ የአዳኛችንና የቤዛችን የኢየሱስ ክርስቶስ የእመቤታችን የቅድስት ድንግል ማርያም ደህንነትና ጸጋ ባንተና በልጆችህ በቤተሰቦቹ ላይ ሁሉ ይውረድ። ከዚህ በላይ ከተነገረው በቀር የእኛን የጦር ወታደራችንንና ኃይላችንን ከእናንተ ኃይል ጋር ብናደባልቀው እግዚአብሔር የተጨመረበት እንደሆነ የቅድስት ሃይማኖታችን ጠላት የሆኑትን ለማጥፋት በቂ መሆኑን እናስታውቅሃለን። ሀገራችንና ግዛታችን የሚገኘው ከባህር ርቆ በየብስ ላይ ስለሆነና ምንም ወደብ ስለሌለን የባህር ጦር ማደራጀት አልቻልንም። መርከበኛ ወታደርም የለንም። ስለዚህ ለእግዚአብሔር ምስጋና ይግባውና በሌላኛው እንዲሁም በባህር ላይ የጦር ኃይል ካለህ ካንተ ጋር መደባለቅና ቃል ኪዳን ማድረግ አስፈለገን። ባለፈው እንደነበረ አሁንም ለወደፊቱ ጌታችን ኢየሱስ ክርስቶስ ረዳት ይሁን። በህንድ የሠራኸው የሰው ልጅ ሊሠራው አይችልም። ለ1000 መርከብ የሚያበቃ ስንቅና ማናቸውንም የሚያስፈልገውን ነገር ሁሉ በብዙ ልንሰጥህ እንችላለን። እቴጌ እሌኒ ከላይ የሰፈረውን መልእክት ለፖርቹጋል ንጉሥ እንዲያደርስ ማቴዎስን በጠበቀ ምስጢር ያሳሰቡት መልእክቱ ጎረቤቶች በሆኑት ሙስሊሞች እጅ እንዳይወድቅና ሚስጥሩ እንዳይባክን የወዳጅነት ግንኙነታቸውም እንዳያሻክረው ስለሰጉ ነበር። ንግሥት እሌኒ እንዲህ ለፖርቹጋሉ ንጉሥ ጽፋለት ነበር። ሌላው ደግሞ ያልሰማናቸውና ያልተነገሩን እስከ ዛሬ ድረስም ያላገኘናቸውን ደብዳቤዎች ነግራችኋለሁ። ዮሐንስ ሶስተኛ ወይንም አጼ ዮሐንስ ሳሊሳዊ ለናፖሊዮን ቦናፓርት የላኩት ደብዳቤ ምን ይላል? አጼ ዮሐንስ ሳልሳዊ በዘመነ መሳፍንት ጎንደር ውስጥ ነግሰው የነበሩ ንጉሥ ሲሆኑ የአጼ ተክለ ጊዮርጊስ ልጅ ናቸው። የዘር ሐረጋቸውም ከአጼ ፋሲለደስ የወረደ ነው። ትውልዱም እንዲህ ነው። አጼ ፋሲል ጻድቁ እየተባሉ የሚታወቁትን አጼ ዮሐንስ ቀዳማዊን አንደኛን ይወልዳሉ። በዘመኑ የዘር ሐረግ እየተመዘዘ ዙፋን ላይ ለመውጣት ቢቻልም የዚያን ያህል የስልጣን ባላንጣዎች ስለሚበዙ የንግስና ቦታን እስከ መጨረሻ ይዞ ለመቆየት አስቸጋሪ ነበር። ከዚህ የተነሳ አንዱ ኃይሉን አስተባብሮ ደጋፊዎቹን አሰባስቦ ባላንጣውን ገልብጦ በትረ ስልጣን ሲጨብጥ ተቀናቃኞቹ ሁሉ የነጋሲ ዘሮች ወህኒ አምባ በተባለ በስውር ቦታ ይታሰሩ ወይንም ከቦታ ቦታ እየተዘዋወሩና ሕዝብ እያስተባበሩ ባላንጣቸውን ከዙፋናቸው አውርደው ራሳቸውን ለማንገስ ይሞክሩ ነበር። በዚህ አይነት ሳልሳዊ ዮሐንስ ከባለቤታቸው ከእቴጌ መነን የራስ አሊ እናት ማለት ነው ነግሰው በጎንደር ቤተ መንግስት በተድላና በደስታ በነበሩበት ሰዓት ድንገት በክርስቶስ ያመነው ካሳ እያሉ ይጽፉና ይፎክሩ የነበሩት ካሳ ኃይሉ ከሽፍትነት ተነስተውና የእነቴጌ መነንን መንግስት አንቀጥቅጠው ከጣሉና ራሳቸውም አጼ ቴዎድሮስ ተብለው ከነገሱ በኋላ ዮሐንስ ሳልሳዊ ከዙፋን ወርደው ከነ ባለቤታቸው ከቤተ መንግስታቸው ተባረሩ። ታስረውም የነፍስ ማሳደሪያ መቅኖን ወይንም ድርጎ እየተሰጣቸው በመኖር ላይ ሳሉ ችግር ቢጠናባቸው በፈረንሳዩ በሚንሲዮር ደጃኮቢስና በአባ ገብረ ሚካኤል በተባሉ ኢትዮጵያዊ ሚስዮን ተመክረው ከፈረንሳይ መንግስት የእርዳታ ገንዘብ ለመለመን ተገደው ነበር ይባላል። የፈረንሳዩ ንጉሠ ነገሥት ናፖሊዮን ቦናፓርት የሰደደላቸው ገንዘብ ባይኖርም የጻፉለት ደብዳቤ ግን የሚከተለው ነበር። እንግዲህ አጼ ዮሐንስ ሳልሳዊ በመከራ ሆነው ነው ይህን ደብዳቤ የጻፉት። ዛቲ ጦማር ዘተፈነወት እምኀበ ንጉሥ ዮሐንስ ትብጻሕ ኀበ ንጉሥ ሉዊ ናፖሊዮን። እንዴት ነዎት? ደህና ነዎትን? እግዚአብሔር በቸርነቱ በአባቴ መንግሥት አስቀምጦኝ ነበር። ኋላ ግን ፈቃዱ ባይሆን ሻረኝ። ዛሬ ተቸግሬ ተቀምጫለሁ። ምግቤን እንደተቻሎ ይርጠቡኝ። በእኛ አገር ስርዓት ንጉሥ ከተሻረ በኋላ ከቤቱ ይቸገራል እንጂ ከሰው ቤት አይሄድም። ተርቤያለሁ። ይህንን ያስላኩበት ምክንያት ኢየሱስ ክርስቶስ የእግዝእትነ ማርያም ልጅ ከሆንን አንድ ነን ብዬ እንጂ ከዚህ ቀደም መተዋወቅ ወይንም እውቂያ ኑሮኝ አይደለም። እግዚአብሔር ይዕቅበከ አሜን። በዘመነ መሳፍንት ነግሶ የተሻረ ንጉሥ ሌላ ስራ ልስራ ቢል እንደ ውርደት ስለሚቆጠርበት በቤቱ ውስጥ ተቸግሮ ተርቦና ተጠምቶ ከመኖር የተሻለ አማራጭ እንዳልነበረው ደብዳቤው ያስረዳል። ምግቤን እንደተቻሎ ይርጠቡኝ ብሎ አንድ ንጉሥ ልመና ሲያቀርብ ሀገርንም ተተኪ መንግስትንም የሚያሳፍር ነው። በሀገራችን ልማድ አንዱን መሪ ገልብጦ የነገሰ ንጉሥ ባላንጣው በአስቸኳይ ገድሎ በረሃብም ጭምር ተሰቃይቶ እንዲሞት ያደርጋል እንጂ ሰብአዊ አያያዝ አያደርግለትም ነበር። ተተኪው የአጼ ቴዎድሮስ መንግስት ለስልጣን ባላንጣዎቹ ሰብአዊ አያያዝ ርኅራሄና ደግነት አለማድረጉም ከዚሁ የተነሳ ነው። ሳልሳዊ ዮሐንስ በዘመኑ አጠራር ናፖሊዮንን ናፖሊዮን ብለውታል። በመጀመሪያ እርስዎ እያሉ ጠርተውታል። በመጨረሻ ደግሞ እንደ ግዕዙ አጻጻፍ ልማድ እግዚአብሔር ይጠብቅህ ሲሉ በአንተነት ጠርተውታል። ደብዳቤው ቀንና ዓመተ ምሕረት ፊርማም የለውም። ደብዳቤውን በድብቅ እንደጻፉትም አይጠረጠርም። ምክንያቱም አጼ ቴዎድሮስ ይህንን ቢያውቁ የሚያደርሱባቸውን ስለሚገነዘቡት ነው። የልመና ደብዳቤው ለናፖሊዮን የተጻፈው አጼ ቴዎድሮስ በነገሱ በሁለተኛው ዓመት ላይ ወሎንና ሸዋን ለማስገበር በዘመቱበት ዘመን ላይ እንደሆነም ተገምቷል። እንግዲህ የንግሥት እሌኒን ደብዳቤና ያልተጠበቀ የአፄ ዮሐንስ ሶስተኛን ደብዳቤ እንዲህ ተርኬላችኋለሁ። ታደለ ገድሌ እንዲህ ጽፎታል። ቶማይ መኮንን በዚህ መልክ አንብቦላችኋል። Subscribe፣ like፣ share፣ comment እንዳይረሳ። ሰላም።